ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ በወደደንና እስከ ሞት ድረስ ባፈቀረን በአባታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን አደራችሁ? እንደምን አደራችሁ? በሕይወትና በጤና የጠበቀን የቅዱሳን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ከያለንበት የሰበሰበን እንደ ኃጢአታችን ብዛት፣ እንደ ሰውነታችን ክፋት፣ እንደ ልባችን ጠማምነት ሳይሆን እንደ ቸርነቱና እንደ ምሕረቱ ዕድሜ ለንስሐ ጊዜ ለፍስሐ ጨምሮ ለዚህ ሰዓት ለዚህ ደቂቃ ያደረሰን ሁልጊዜ የማይቆጣ ለዘላለም የማይቀስፍ ጻድቅ ልበሰፊ አምላካችን እግዚአብሔር ስሙ ይመስገን። አሜን። ዛሬ ትምህርት ማስተማር በእርግጥ ጠዋት ቅዳሴም ላይ ስለነበራችሁ የዕለቱም ትምህርት ስለተሰጠ ዛሬ እኔ ትንሽ አጠር ያለች መልእክት ብቻ ነው የማስተላልፈው። በጎ እድል መርጣችኋል በሚል ርዕስ ነው የምናወራው። ምን አልኳችሁ? አዎ፣ በጎ እድል መርጣችኋል። መጽሐፍ ቅዱስ ስለ መልካም እድል፣ ስለ በጎ እድል የሚናገራቸው ነጥቦች አሉ። እግዚአብሔር ለሰው ልጅ ከሰጠው መልካም እድል፣ በጎ እድል መካከል እኔ ሶስቱን ነጥቦች ብቻ አሳያችኋለሁ። የመጀመሪያው እግዚአብሔር ለሰው ልጅ ከሰጠው በጎ እድል፣ መልካም እድል መካከል ዋናው ራሱ እግዚአብሔርን ማወቅ ነው አይደል? እግዚአብሔር እድል ፈንታዬ ነው ይል የለ መጽሐፍ ቅዱስ። እግዚአብሔር ለሕዝቡ እድል ፈንታ ነው። በቃ እኛ በምድር ላይ በዚህ ዓለም ስንኖር ስንገለጥ ያለን በጎ እድላችን አይደል? መልካም እድላችን የእግዚአብሔር መሆናችን ነው። የእግዚአብሔር መሆናችን ነው። እግዚአብሔር ለእኛ እድል ፈንታችን ነው። ብንበላ ስጋውን ነው፣ ብንጠጣ ደሙን ነው፣ ብንወርስ እርሱን ነው አይደል? ብንኖር ከእርሱ ጋር ነው። እና እግዚአብሔር ለእኛ እድል ፈንታችን ነው። እድል ፈንታችን ነው። የእግዚአብሔር የሆኑ ሰዎች ለእግዚአብሔር ሲለዩ መገለጫቸው ምንድን ነው ካላችሁኝ የእግዚአብሔር መሆናቸው ነው። እዚህ ኦሪት ዘሁልቁ ምዕራፍ 18 ላይ ስታነቡ በመካከላቸው ርስት በሕዝቡ መካከል ድርሻ አይሆንልህም፣ ርስትና ድርሻህ እኔ ነኝ ብሏል እግዚአብሔር። እኛ የእግዚአብሔር መሆናችን ብቻ አይደለም። እንደውም ልበ አምላክ ዳዊት በጣም ብዙ ቦታ ሶስት ጥቅሶችን ልንገራችሁ። መዝሙር 16:5 ላይ፣ መዝሙር 73:26 ላይ፣ መዝሙር 142 ቁጥር 5 ላይ ስትመለከቱ በቃ ለነፍሴ እድል ፈንታሽ እግዚአብሔር ነው አልኳት ይላል ዳዊት። ሌላ ምንም እድል የለንም ወገኖች። እንደ ምርጫ ከተባለ የእግዚአብሔር መሆናችንን ወደን ፈቅደን ነው አይደል? እውነት ውሸት? የእግዚአብሔር መሆናችን ለምን ካላችሁኝ እኛ በዚህ ዓለም ስንኖር እድል ፈንታችን ማን ስለሆነ? እግዚአብሔር ስለሆነ ነው። እግዚአብሔር ነው እድል ፈንታችን። በጎ እድል መርጣችኋል ያልኳችሁ የእግዚአብሔር መሆናችሁን ልትወዱት ይገባል። የእግዚአብሔር መሆናችሁ እርሱን ስላወቃችሁ ከእርሱ ጋርም ስላላችሁ በቃ በጣም በጎ እድል ነው የመረጣችሁት። የሚበልጥ የተሻለ ክብርን ነው የመረጣችሁት።
የእግዚአብሔር እንደመሆን አይደል? ከእግዚአብሔር ጋር እንደመሆን በጎ ዕድል አለ። እዚህ ዓለም ላይ በጣም ብዙ እድለኞች ናቸው አይደል? እድል ወደ እነሱ ፊቷን አዞረች ተብሎ የሚነገርላቸው ወይንም ሲወራላቸው የምትሰሙት ሁሉ እንደኛ ግን እድለኞች አይደሉም። እንደኛ እድለኞች አይደሉም። እኛ እግዚአብሔር ስላለን እኛም የማን ስለሆንን? የእግዚአብሔር ስለሆንን እኛም እናያለን፣ በጎ እድል አለን ወገኖች። በነገራችን ላይ ይሄ እድል ለሁሉም የተሰጠ ቢሆንም አይደል የተሰጠውን እድል ምን ያለ ሎተሪ አዟሪዎች እንኳን ምን ይላሉ? ወይንም ብሔራዊ ሎተሪ ማስታወቂያ ሲሰራ እድል ስንት ናት አይደል? በቃ እኛ የተሰጠንን እድል በአግባቡ ተጠቅመናል ብዬ አምናለሁ። የማን መሆናችንን? የእግዚአብሔር መሆናችን። ለዚህ ነው እግዚአብሔርን ለነፍሴ እድል ፈንታሽ ነው አልኳት የሚለው ዳዊት። በጎ እድል መርጣችኋል። በቃ የማን ስለሆናችሁ ምን አልሆንችሁ? አዎ የእግዚአብሔር ስለሆንን። እዚህ ዓለም ላይ ያለው ነገር ሁሉ ቢኖራችሁ እግዚአብሔር ከሌላችሁ ምን ይጠቅማችኋል? እግዚአብሔር ያለው ሰው ግን ምን ይጎድልበታል? ሶሎሞን እዚህ መጽሐፈ ሲራክ ምዕራፍ 2 ቁጥር 10 ላይ አንተን አምኖ አይደል የሚለው? አንተን ተማምኖ ማን አፈረ ማን ጎደለበት አይደል የሚለው? የእግዚአብሔር የሆነ ሰው ሁሉ አለ። ለዚህ እኮ ነው መጽሐፍም ልጁ ያለው ሕይወት አለው ብቻ ነው የሚለው፣ ልጁ ያለው እንዲያው ሁሉም አለው የሚል ቃል አለ። ስለዚህ እኛ እድል ፈንታችን ማን ነው? እግዚአብሔር ነው። የእግዚአብሔር ስንሆን ደግሞ እግዚአብሔር ደግሞ ከሰጠን ሌላኛው እድል ፈንታችን ዋናውና ትልቁ ደግሞ አገልግሎታችን ነው። እንደ አገልግሎት በጎ እድል የለም። አገልግሎት ሲባል መስበክ ብቻ አይደለም። አገልግሎት ሲባል መዘመር ብቻ አይደለም። መቀመጥም አይደል ተቀምጦ መስማትም በጎ እድል ነው። እውነት ውሸት? ታውቃላችሁ ሁላችሁም የሉቃስ ወንጌል ምዕራፍ 10 ላይ ስታነቡ ጌታ ካስተማረው ትምህርት መካከል አይደል በብዙ ትደክማላችሁ፣ የሚያስፈልገው ግን ጥቂት ያው አንድ ነው ካለ በኋላ እርሱም ማንም የማይቀሙት መልካም በጎ እድል አልተባለም። የእግዚአብሔርን ቃል እንደ መስማት ያለ በጎ እድል ምን አለ አይደል? በጣም በጎ እድል እኮ ነው። እኛ እንደው በቃ ተለምነን ስለምንሰማ ተለምነን ስለምንማር ነው እንጂ መጽሐፍ ቅዱሱ በየዕለቱ የነገረንን ነገር ቅዳሴም እነሆ ዛሬ እናንተ ምን የምትሉትን የምትሰሙትን ሊሰሙ ብዙ ምን ነቢያት እኮ ነው የሚለው አይደል? የእግዚአብሔር የነበሩ ሰዎች እነ ኢሳይያስ፣ እነ ዳዊት፣ እነ ኤርሚያስ እኮ እናንተ ዛሬ የምትሰሙትን እነሱ ለመስማት ምን አሉ? ወደዱ፣ ናፈቁ። እናንተ ዛሬ የምታዩትን እነሱ ለማየት ብዙ ዘመን ደከሙ። ግን የእናንተ ያዩ ዓይኖቻችሁ የሰሙ ጆሮዎቻችሁ ምንድን ናቸው? በእርግጥ በእርግጥ እኛ ያየን እኛ የሰማን ሰዎች እንደው እግዚአብሔር እድል ፈንታ ስለሰጠን እንጂ ከነሱ የተሻለ ሰዎች ስለሆንን ነው እንዴ? አይደለም እኮ አይደለም። ስለዚህ አገልግሎት እግዚአብሔር የሰጠን በጎ እድላችን ነው። በጎ እድላችን እግዚአብሔርን የምናከብርበት፣ ከእግዚአብሔር ጋር የምንኖርበት፣ እግዚአብሔር ለዋለልን ወይንም ለሰራልን ስራ የምንከፍለው ብድራታችን ነው ወገኖቼ፣ ብድራታችን ነው። ስለዚህ እኛ ለእግዚአብሔር የማንመች እንኳን ብንሆን አይደል፣ ደካሞች እንኳን ብንሆን፣ ሰነፎች እንኳን ብንሆን፣ ዕለት ዕለት በኃጢአትና በበደል እንኳን እየወደቅን እንኳን ብንኖር እግዚአብሔር ግን ሌላ እድል ሰጥቶናል። ምን የምንልበት? በፊቱ የምንቆምበት አይደል? በፊቱ የምንገለጥበት። ይህንን እድል ማን አገኘ? አይደል? ከነ ኃጢአት ከነ በደል ከነ ድካማችን አይደል? በፊቱ ቆመን ምን እንድንለው? እግዚአብሔር ምን ብሎናል? አታስታውሱም? አንደኛ ዜና ምዕራፍ 29 ላይ ወጣቱ ንጉሥ ሕዝቅያስ በእስራኤል ላይ በነገሰ ጊዜ ካህናቱን ሁሉ በስተምስራቅ በኩል ሰበሰባቸውና እግዚአብሔር መርጧችኋልና ቸል አትበሉ አይደለም ይላቸው። ምን ትሉት ዘንድ በፊቱ ትቆሙና አይደል ታገለግሉት ታጥኑለትም ዘንድ እግዚአብሔር ምን ብሏችኋል? መርጧችኋል። እግዚአብሔር ለኛ ተመልከቱ፣ አሁን ካለው ሰው ሁሉ እግዚአብሔር መርጦ ለኛ የሰጠው በጎ ዕድል አገልግሎታችን ነው። አገልግሎታችን ነው። ሞኝ እንዳትሆኑ፣ ቁጭ ብላችሁ መስማትን እንደ ተራ ነገር እንዳትቆጥሩት። የበፍታ ኤፉድ ለብሳችሁ ወይንም እኛ ይሄ ልብሰ ስብሐት የምንለው በተለምዶ ቋንቋ እኛ ዩኒፎርም የምንለው ለብሰን መዘመራችንን አይደል ደፋ ቀና ማለታችንን እንደ ተራ ነገር እንዳትቆጥሩት። እግዚአብሔር የሰጠን ምናችን ነው? በጎ እድላችን ነው። ብዙ ሰዎች እየወደዱ፣ ብዙ ሰዎች እየናፈቁ፣ ብዙ ሰዎች እየተመኙ ያላገኙት እድል ነው። በነገራችን ላይ ጥሩዎች ስለሆንን አይደለም። እግዚአብሔር ምን ስለሰጠን ነው? በጎ እድል ስለሰጠን ነው። እንዳትሞኙ፣ ተራ ነገር አይደል? ተራ ነገር እጃችሁ ላይ እንዳለ እንዳትቆጥሩት። እግዚአብሔር ከሰጠን በጎ እድል መካከል የመጀመሪያው ራሱን ነው የሰጠን አልኳችሁ አይደል? እርሱን ማወቅ ነው። እርሱን ስናውቅ ደግሞ ይበልጥ እንድንረዳው ይበልጥ እንድንቀርበው እግዚአብሔር እርሱን ማገልገልን ሰጠን እንጂ በእኛ በደካሞቹ ሊገለገል አዎ በእኛ በደካሞቹ ይከብር ዘንድ እኮ አይደለም። ግን እግዚአብሔር ለኛ የመቀደሻ አይደል? ለኛ የመለያ ለኛ ለክብሩ የምንቆምበትን እግዚአብሔር በጎ ዕድል ሰጥቶናል። ሶስተኛው እና ሌላኛው በጎ ዕድላችን ከዚህ ከቅዱስ ቁርባን መቀበላችን ነው። አስቀድሞ በዚህ በኦሪት ዘሌዋውያን ምዕራፍ 6 ቁጥር 17 ላይ ስታነቡ እንደዚህ የሚል ቃል አለ። እርሱም ከእሳቱ ቁርባን ለእርሱ እድል ፈንታ እንዲሆኑ ሰጠው የሚል ቃል አለ። ምን እንዲሆን? የሚቃጠል መስዋዕት ለምን ነበር የሚቀርበው በኦሪት? ለኃጢአት ስርየት አልነበር? እግዚአብሔር ቅዱስ ቁርባንን በኦሪት ያዘጋጀው ለሕዝቡ ከኃጢአት የመንጻት እድል ፈንታ እንዲሆነው ነው። እግዚአብሔር ከሰጠን እድል ፈንታዎች መካከል ዋናውና ትልቁ እድል ፈንታችን ይህ ነው። እግዚአብሔር ራሱን ሲሰጥ፣ እርሱን ማወቅን ሲሰጥ አይደል? በአገልግሎት እንድንመላለስ ሲሰጠን ወደዚህኛው እድል ፈንታ እንድናድግ ነው። እየሰማን ብቻ፣ እያደነቅን ብቻ፣ እያጀብን ብቻ እንድንመለስ አይደለም። ወደዚህኛው እድል ፈንታ ምን እንድንለው እንድናድግ ነው። የእግዚአብሔር እድል ፈንታው ምን እንደሆነ በደንብ የሚገባን በደንብ የሚረዳን ከዚህ ምስጢር ተሳታፊ ስንሆን ነው። ታስታውሳላችሁ አይደል? ይሄ እድል ፈንታ ለሁሉ ነው የተሰጠው። የሉቃስ ወንጌል ምዕራፍ 14 ላይ ስታነቡ መጽሐፍ ቅዱሱ እንደዚህ የሚል ቃል አለ ከቁጥር 15 ጀምሮ። ንጉሥ ድግስ ደገሰና አይደል የሚለው? ድግስ ደግሶ ሰውን ሁሉ ምን አለው ይላል። ጥሩ ብሎ አገልጋዮቹን ላካቸው አይደል የሚለው? አገልጋዮቹ እኮ ህዝቡን ሁሉ ወደዚህ ወደሚበልጠው ድግስ ማምጣት ነው። የኛ መዘመር እኮ ሰውን ወደዚህኛው ምስጢር እንዲመጣ ነው። ሳንመጣ ግን አይደለም የምናመጣው አይደል? የኛ እኮ አገልግሎት ህዝቡን ሁሉ ወደዚህ እውነት ማድረስ ነው ሲባል፣ እኛ ግን መጀመሪያ መድረስ አለብን። የማናቀውን ነገር እንዴት እንናገራለን? ያልደረሰንበትን ነገር እንዴት እናስረዳለን? እውነት ነው፣ እግዚአብሔር ቸር እንደሆነ እዩ ቅመሱም ተብሏል። እኛ ቸር እንደሆነ አይተን አይደል? ቸርነቱን ቀምሰን እኮ ነው መናገር ያለብን፣ ማገልገል ያለብን እኮ እንደዚህ ነው። ድግስ ተደገሰና ተጠራው፣ ሁሉም ነው የተጠራው።
የሚገርመው ግን ሁሉም ምክንያተኞች ነበሩ አይደለም የሚለው። እዚህ ውስጥ እኛ ምክንያት የማያቀርብ ማን አለ ከኛ መካከል? ግን ከዚህ ድግስ ከበጉ ሰርግ አይደል እግዚአብሔር ልጁን በመሰዋት ካቀረበው ከዚህ ታላቅ ድግስ ግን የሚያስቀር በቂ ምክንያት አለን ወይ ነው ጥያቄው። ትልቁ ዕድል ፈንታችን እኮ ይሄ ነው። ተጠሩ። መልእክተኛው መጥቶ ሲናገረው አንደኛው ምን አለ? አሁን ካገባው ጥቂት ጊዜ እንደሆነ ታውቃለህ አይደለ ያለው። ሚስቴን ትቻ ትመጣ ዘንድ አልችልም ብሎ በትዳሩ ምክንያት አድርጎ አይደል ከንጉሱ ሰርግ ምን ያለ የቀረ ሰው አለ። ካገባን በኋላ ወደዚህ ምስጢር ያልመጣን ስንት ሰዎች አለ። እድል ቀንቶን እንኳን ጋብቻችንን በስጋው ደሙ እንኳን ካደረግን በኋላ ደግመን ወደዚያ መሰዊያ ያልመጣን ብዙ ሰዎች እኮ እንኖራለን። በጣም ብዙ ሰዎች እንኖራለን። ምክንያት አቀረበ ነው የሚለው። ሁለተኛው ደግሞ 5 ጥማድ በሬዎች ገዝቻለሁ፣ አዎ ጉልበታቸውን እፈትናቸው ዘንድ እሄዳለሁ፣ ስለዚህ እባክህ አልመጣም ብሎ መልእክተኛውን መለሰው ይላል። ትላንት እኮ ባልነበረን ሰዓት፣ ምንም በሌለን ሰዓት አይደል እግዚአብሔርን እድል ፈንታዬ ነህ እለዋለሁ ብለን እኮ እርሱን ተደግፈን በቤቱ አፈር ልሰን አይደል አፈር መስለን ያገለገልንበትን ዘመን ረስተን እግዚአብሔር በምድራዊ በረከት ሲባርከን ከዚህ እድል ፈንታ የጎደለ ስንት ሰው አለ አይደል? ምድራዊውን ነገር በማሯሯጥ የነፍሱን ነገር የረሳ የዘነጋ ስንት ሰው አለ። ስንቶቻችንን እንዲህ ስንሆን ታውቃለህ። እግዚአብሔር መቼም የማያውቀው ነገር የለም ብለን የምናጠጋጋው ነገር አለን አይደል? እውነት ነው፣ ያውቃል እግዚአብሔር። እግዚአብሔር የማያውቀው ነገር የለም። ግን ያ ምክንያታችን ግን እርሱ ካዘጋጀልን ከዘላለማዊ ሕይወት ግን ምን አይልም፣ አይበልጥም፣ አይበልጥም። በጣም ብዙ ምክንያተኞች ነን። የትኛውም ምክንያት ግን ከበጉ ሰርግ ሊያስቀር ከዚህ እድል ፈንታ ሊያጎድል አይገባውም ነበረ፣ አይገባውም ነበረ። ሁሉም ምክንያት ሰጡ። ባሪያው መጣና ምን አለ ይላል፣ ለሁሉም ነገርኳቸው። እነዚያኞቹ አዲስ ባለትዳር ስለሆንን፣ እነዚህኞቹ ሀብት ንብረት ስላሉን፣ እነዚህኞቹ እንዲህ እንዲያ ስለሆነ ብለው ሁሉም ምክንያት ሰጡ አለ። ተቆጣ ተቆጣ ነው እኮ የሚለው። እግዚአብሔር የማይቆጣበት ሰው ማን አለ እኛ መካከል? በተለይ በተለይ ደግሞ አይደል ለምንድን ነው ወደ ቅዱስ ስጋው ወደ ክቡር ደሙ የማትመጡት ሲባል የብዙዎቻችን ምክንያት እግዚአብሔርን የሚያስቆጣ ነው፣ የሚያስቆጣ ነው። ምንም ውሸት የለውም። እግዚአብሔርን የሚያስቆጣ ነገር ነው ያለን ሁላችን። ስለዚህ አይጠቅምም። እናንተ ግን እግዚአብሔር የሰጣችሁን በጎ ዕድል ምን ብላችኋል? አይዟችሁ በሉ። ይሄ ውዳሴ ከንቱ እኮ አይደለም። ይሄ ውዳሴ ከንቱ እኮ አይደለም። ልናደርግ የሚገባንን አደረግን በሉ አይደለም የሚለው መጽሐፍ አይደል? እኛ እኮ ህዝቡ ሁሉ ስለራቀ እኛ ስናደርገው እንደ ትልቅ ነገር ታየን እንጂ እኮ ይሄ እኮ የዕለት ተዕለት አይደል ተግባራችን እኮ ነው። በኃጢአት ለምንወድቅ በኃጢአት ለምንመላለስ ለኛ ለኃጢአታችን ስርየት የተሰዋውን ይሄንን ማዕድ መቋደስ ለአንድ ክርስቲያን እኮ ውዳሴ ከንቱ ነው እንዴ? ነው እንዴ? አይደለም እኮ። ባይሆን እድላችሁን ተጠቅማችኋል። ግን አደራ እምላችሁ ይሄ እድል በስንት ጊዜ ነው ዞሮ የሚመጣው ነው። እግዚአብሔር የሰጣችሁን እድል ግን ጠብቁ። እንደ ተራ ነገር አታቃሉት። ዳግመኛ እንዳትመለሱ አይደል? ዳግመኛ እንዳትረክሱ ግን መጠንቀቅ ያስፈልጋል። ግን ብንወድቅ ዳግመኛ ደግሞ በዚህ ምስጢር ውስጥ ምን እንላለን? እንመላለሳለን። እና እግዚአብሔር የሰጣችሁን እድል ተጠቅማችኋል። ሌሎቻችሁ ወደዚህ እድል መቼ ነው የምትመጡት ነው? መቼ ነው ይህንን እድላችሁን የምትጠቀሙት? መቼ ነው የምንጠቀመው? መቼ ነው እግዚአብሔር ያዘጋጀልንን በጎ ነገር አይደል አምነን እግዚአብሔርን እድል ፈንታችን ነው ብለን ከእርሱ ጋር የምንኖረው መቼ ነው የሚለው ጥያቄ ለሌሎቻችን የቤት ስራ ይሁን። አሁን ላላችሁት ግን አጽንታችሁ ምን በሉ? አንድ ነገር ብቻ ልንገራችሁና ልጨርስ። የዮሐንስ ራእይ ምዕራፍ 2 ቁጥር 25 ላይ ስታነቡ በትያጥሮን ለነበሩት ሰዎች ምን አላቸው? ሌላ ሸክም አልጭንባችሁም አላቸው ይላል። ሌላ ሸክም ምን አልልባችሁ? አልጭንባችሁም። ይህም ማድረግ ነበረባችሁ፣ እንዲህ ነው እንዲያ ነው ምናምን ብዬ አልላችሁም አላቸው። ግን እስክመጣ ድረስ ያላችሁን ጠብቁ። ምን በሉ? ምናችሁን? አዎ ያላችሁን ጠብቁ። እሺ ከቻላችሁ በርቱና አደጉ። ቢያቅታችሁ ግን ያላችሁን ምን በሉ? ክርስትና እንዲህ ነው፣ ማደግ ነው። ካልሆነስ ያለን ነገር አጽንቶ ምን ማድረግ መጠበቅ ነው። እግዚአብሔር ሁላችንን ይርዳን፣ መጨረሻችንን ያሳምርልን። ወስብሐት ለእግዚአብሔር።